ሶስታችሁም ምክንያታዊ አይደላችሁ ነው ያሉት። ምክንያቱም ስለ ጋራ ጉዳያችን አላወራችሁም አሉ። ስለ ኢትዮጵያዊነት ማውራት ከማውራት በላይ የጋራ ጉዳይ አለ? የግድ ስለ አንድ ብሔር ማውራት ነበረብኝ በእሳቸው አይን ምክንያታዊ መስሎ ለመታየት? እና አንዳንድ ጊዜ ዝም ብለን ለመተቸት ብለን መተቸት የሚያሳዝን ነው። ግን እሳቸው ቢኖሩ ጥሩ ነበር። ከይቅርታ ጋራ ትንሽ ብታገስና ጥያቄዎቹን በያዝኩበት መንገድ ብመልስ ልረሳ እችላለሁ ብዬ ስለማስብ አቶ ጌታቸው አሁን ያሏቸው አንዳንድ ጉዳዮች ላይ ሁለት ነገሮችን comment አድርጌ ማለፍ እፈልጋለሁ። ከዚህ ሁሉ ዘመን በኋላ አንድ የፖለቲካ ድርጅት፣ የ40 ዓመት ታሪክ ያለው የፖለቲካ ድርጅት በገነገነ ሁኔታ መለወጥን resist ሲያደርግ ሳይ አዝናለሁ። ከ labeling ያለ መውጣት። ሁላችሁም አህዳዊ ናችሁ። እኔ ቅድም ስነሳ ምንድን ነው ያልኩት? ሁለት የኃይል አሰላለፍ ልዩነት አለ በኢትዮጵያ የፖለቲካ ቅራኔ። አንዱ ህገ መንግስቱ አይወክለኝም የሚል ነው፣ ይሻሻል የሚል ነው። ይሄን የሚደግፍ ህዝብ አለ አልኩ። ይሄ ብቻ ግን አይደለም። ህገ መንግስቱ ጠቃሚ ነው፣ ይወክለኛል፣ አምንበታለሁ፣ በአግባቡ እንዲፈጸም እፈልጋለሁ የሚል ደግሞ ህዝብ አለ። ይሄን ያልኩት፣ ይሄን ያልኩት። ይሄን ሚዛናዊ እንዳልሆነ አስተሳሰብ አድርጎ ማቅረብና ህገ መንግስቱ ይሻሻል የምትሉ ሰዎች በህዝብ ስም የኤሊት ጥያቄ ነው የምታቀርቡት ነው ያሉት። የኛ የኤሊት ጥያቄ ነው፣ የእሳቸው የህዝብ ጥያቄ ነው። ግን ህሊና ላለው ሰው፣ ህሊና ላለው ሰው፣ ህሊና ላለው ሰው የኢትዮጵያ ህዝብ በተለይ ኢህአዴግ ወደ ስልጣን ሲመጣ 85 86% አርሶ አደር ነው የነበረው። ለህዝብ ጥያቄ በተወሰነም ደረጃ ቢሆን የሚቀርበው ይሄ ህገ መንግስት እኔን አይወክለኝም፣ እኔን በሚወክል ደረጃ ይሻሻል ብሎ መጠየቅ ነው ወይንስ ደግሞ ለህዝብ የሚቀርበው ጥያቄ መገንጠልን የህገ መንግስት አካል ማድረግ ነው የሚቀርበው? የኢትዮጵያ አርሶ አደር የመገንጠል ጥያቄ issue ነበር፣ ያውቀዋል። የስታሊንን መጽሐፍ አንብቧል። የትኛው ነው የሚቀርበው? እውነቱን ለመናገር የኛ የኤሊቶች ነው እንጂ በዓለም አቀፍ ደረጃ ባለ አጠቃላይ የፖለቲካ movement ከኔ በላይ ማርክሲስቶቹ ታውቃላችሁ። አርሶ አደር የብሔር ጠበቃ ሆኖ ያውቃል? ብሔርተኛ ሆኖ ያውቃል? ብሔርን መሰረት አደረገ የተባለው ህገ መንግስት የአርሶ አደሩ የአብዛኛው የኢትዮጵያ ህዝብ ውጤት ነው? ስሜት መገለጫ ነው? ከተጨባጭ የህይወት ጉዞ ኑሮው ተረድቶ ይሄ ህገ መንግስት አንድነቴን አብሮነቴን እያላላ ነው፣ ይሻሻል ብሎ መጠየቅ ነው ለህዝብ አስተሳሰብ የሚቀርበው ወይስ የመገንጠልና የብሔር ጥያቄ ነው? ይሄ ትክክል ያልሆነ ነገር። ሌላው በጣም ማዝነው፣ አንባቢ ነዎት አቶ ጌታቸው፣ አውቃለሁ በደንብ። ሁላችሁም አህዳዊ ናችሁ። አህዳዊ መንግስት ደግሞ ዜጎች፣ ብሔሮች፣ ብሔረሰቦች በቋንቋቸው እንዲጠቀሙ አይፈቅድም። እኛ አህዳዊ አይደለንም፣ ፌዴራሊስት ኃይሎች ነን። ከፌዴራሊስት ኃይልም ደግሞ ጂኦግራፊ ብቻ አላልንም። የኢትዮጵያን ተጨባጭ ሁኔታ ግምት ውስጥ ያስገባ አራት አምስት መስፈርት ጠረጴዛ ላይ እየተቀመጠ እየተገመገመ ውይይት እየተደረገ ሁሉን አቀፍ የሆኑ መስፈርቶች የኢትዮጵያን የፌዴራል አደረጃጀት ይወስኑት። አንድ ጥያቄ ብቻ እንዲወስን አናድርግ ነው ያለው። ነገር ግን ጂኦግራፊንም ቢሆን መሰረት ያደረገ ፌዴራሊዝም የቋንቋን መብት አይጨፈልቅም። ከዛም አለፍ ላድርገው፣ በአውሮፓ ያሉ አህዳዊ መንግስታት፣ አህዳዊ ፌዴራላዊ ያልሆኑ፣ በቋንቋ መጠቀምን አይጨፈልቁም። በቋንቋ መጠቀም፣ መናገር፣ መዳኘት ከፌዴራሊዝም ጋር ሳይሆን ከዓለም አቀፍ የሰብአዊ መብት ድንጋጌ ጋር የተያያዘ ነው። እንደዚህ አይነት ተገቢ ያልሆነ ክርክር እያነሱ ፖለቲካውን ለማበላሸት መሞከር ምን ይጠቅማል? ከዚህ ጋር የእህቴን ጥያቄ ነው በዛው የምሄድበት። በህገ መንግስቱ ዙሪያ ያላችሁ አስተሳሰብ የሚታረቅ አይደለም። እንዴት ነው ወደ compromise ልትመጡ የምትችሉት? እኔ እንደሱ ብዬ አላምንም። በመጀመሪያ ደረጃ በዓለም ደረጃ የማይታረቅ ቅራኔ የለም።
ረገድ የገጠማት ችግር ሌላው ዓለም ሁሉ ከገጠማቸው ችግር የተለየ አይደለም። ብዙ አገሮች ተመሳሳይ ችግር ገጥሟቸው አልፈውታል፣ ፈተውታል። እኛ ነን መፍታት ያልቻልነው። ችግሩ የኢትዮጵያ ችግር ከህገ መንግስቱም ጋር የተያያዘው በሌሎች አገሮች ያልታየ አስቸጋሪና ውስብስብ ችግር ሆኖ ሳይሆን የኢትዮጵያ የፖለቲካ ኤሊቶች በጠረጴዛ ዙሪያ ቁጭ ብለን ተወያይተን ተደራድረን ችግርን የመፍታት ባህል የሌለን በመሆኑ ነው። ወደ ጉዳዩ አንውሰደው አስቸጋሪውን ነገር። እኛ actor ኦቹ ነን አስቸጋሪዎች። እኛ actor ኦቹ ነን። የ1960ዎቹ ትውልድ በጣም የሚያኮሩ ብዙ ታሪኮች አሉት፣ ብዙ ባህሎች አሉት። እኔ ያልሆንኩትና የምቀናበት selfless የሆነ፣ ለሀገር የሚያስብ፣ ለሀገር መሞት የሚችል ትውልድ ነው። ይህን recognize እናደርጋለን። በዛው መልክ ደግሞ እስካሁን ያልተፈቱ ከባድ የሆኑ የፖለቲካ ባህል ችግሮችን ይዞብን መጥቷል። የታሪክ ጉዳይ ስለሆነ አይደለም የምናነሳውና ነገሩን የማንለቀው፣ 10 ጊዜ የምናወራው የታሪክ ጉዳይ ስለሆነ ሳይሆን አሁንም የኢትዮጵያን ዋና የፖለቲካ የኃይል አሰላለፍ ተቆጣጥሮት ያለው ያው ትውልድ ስለሆነ ነው። የዛ ትውልድ የፖለቲካ ባህል ስለሆነ ነው እንጂ ታሪክን የመውቀስ ፍላጎት ኖሮን አይደለም። ያ ትውልድ ያመጣብን የፖለቲካ ባህል ችግር አልላቀቀን አለ። በተቃዋሚም በገዢ ፓርቲም አብዛኛው በፖለቲካ አመራር አካባቢ ያለው ኃይል የ1960ዎቹ ትውልድ ነው። እናንተ የፓርቲ መሪ የሆናችሁት የ1960ዎቹ ትውልዶች በ19 ዓመታችሁ ነው፣ በ20 ዓመታችሁ ነው፣ በ21 ዓመታችሁ ነው። ዛሬ የ40 ዓመት ወጣት የፖለቲካ መሪ የመሆን መብት የለውም፣ እድል የለውም። በሩን ሁሉ ቆልፋችሁ ይዛችሁታል ነው። ይሄ legitimate የሆነ ጥያቄ ነው። እኛ ከተወሰነ ዓመት በፊት ስናነሳው ብዙ ድንጋይ አስወርውሮብናል። ዛሬ ግን የትውልድ ጥያቄ ሆኗል። መቀበል ነው። ጥንካሬያችሁንም ድክመታችሁንም አምናችሁ ይሄ አዲሱ ትውልድ የራሱን እድል እንዲወስን፣ እጣ ፈንታ እንዲወስን ለቀቅ ማድረግ ነው። በዚህ ደረጃ ብታዩት ጥሩ ነው። አቶ ይልቃል ያነሳው ጥያቄ ልመለስ። ኢህአዴግ አንድ ሆኖ ይምራን ነው ወይ ያልክ ያለኸው? ሊድንስ ይችላል ወይ ከመሞት? ይሄስ ይጠቅማል ወይ ነው ጥያቄው። እኔ በዚህ እድሜ 26 ዓመት የታገልኩት ኢህአዴግ የሚባልን ድርጅት ነው ከስልጣን ለማውረድ። ኢህአዴግ ቢፈርስ፣ ከስልጣን ቢወርድ ምናልባት ከማንኛችሁም ባላነሰ እደሰታለሁ፣ ደስ ይለኛል። የደከምኩበት ስራ ግን የፖለቲካ ጥያቄዎችን የማየው ከግል ስሜቴና ፍላጎቴ አንጻር አይደለም፣ ከሀገርና ከሕዝብ ደህንነት አንጻር ነው። የኢህአዴግ መፍረስ የግል ስሜቴን ሊያስደስት ይችላል። የሀገሬን ሕልውና ግን ችግር ውስጥ የሚከት ከሆነ እየመረረኝም ቢሆን እፈልገዋለሁ፣ እደግፈዋለሁ። በዛ ሂሳብ ነው ኢህአዴግ ውስጣዊ አንድ ችግሩን ፈቶ አንድ ሆኖ ይሄን የለውጥ ሂደት ወደ ስምረት በመውሰድ ረገድ ሚናውን ይጫወት እያልኩ ያለሁት። የጊዜ ጉዳይ ነው እንጂ ኢህአዴግ የሚባለው ድርጅት ቢፈርስ እንደውም ለሀገር ይጠቅማል ብዬ አምናለሁ። መቼ የሚለው ጥያቄ ቢያንስ ቢያንስ ብያለሁ ቅድም እስከሚመጣው ምርጫ ድረስ፣ ይሄ ህዝብ የሚፈልገው የለውጥ ሂደት እውን እስኪሆንለት ድረስ፣ የተረጋጋ ሁኔታ እስከምንገባ ድረስ ኢህአዴግ የሚባለው ድርጅት ከነ ችግሩም ይኑር። ምክንያቱም ራሱ በሰራው ስራ ጠንካራ የሆነ፣ ተፎካካሪ የሆነ፣ የሀገር ኃላፊነትን የሚሸከም ፓርቲ እንዳይፈጠር ነው ያደረገው። የዛ ውጤቶች ነን እኛ። ስለዚህ ቢያንስ በዚህ ረገድ 27 ዓመት የሰራውን ስህተት ምን አለ አንድ ሆኖ ቁሞ ከስልጣን ሽኩቻ ነፃ ሆኖ ይሄ የሽግግር ሂደት ውጤታማ እንዲሆን አስተዋጽኦ ቢያደርግ ምን አለ ነው። ይሄ ማለት ግን ወንድም ይልቃል የመጨረሻ አማራጭ አለ። የኢትዮጵያ ተቃዋሚ ፓርቲዎች በገዢው ፓርቲ ተቀጥቅጠን ተቀጥቅጠን irrelevant ስንሆን ኢትዮጵያ ውስጥ ህዝቡ ባልተደራጀ ሁኔታ ወጥቶ ታግሎ ኢህአዴግን እንዴት አስጨንቆ ሽንፈቱን እንዲቀበል እንዳደረገው አይተናል። አማራጭ ሲያጣ የመጨረሻ አማራጭ አይደለም። ኢህአዴግ ካላወቀበት፣ ከጥፋቱ ካልተማረ፣ አሁንም መልሶ ወደ ስልጣን ጥያቄ አዙሪት ውስጥ የሚገባ ከሆነ፣ ይሄን የለውጥ ሂደት የሚያከሽፈው ከሆነ ህዝብ ምንም ጥርጥር የለውም የራሱን እርምጃ ይወስዳል። ጥያቄያችንም የሽግግር ኮሚሽን ይቋቋም ከሚል ወደ የሽግግር መንግስት ይቋቋም ይሸጋገራል ማለት ነው። ወደን ሳይሆን ተገደን። ይሄ ከመሆኑ በፊት እወቅበት ነው እያልን ያለን። አስተዋጽኦ አድርግ፣ ከጥፋት ተማር ነው እያልን ያለን። በዚህ ረገድ አብርሃም ያነሳው ጉዳይ ጋር በተያያዘ የህወሓትን ሚና ማንሳት እፈልጋለሁ። በእኔ እምነት ብዙ ጊዜ በተለያየ መድረክ ተናግሬያለሁ። ኢትዮጵያ ውስጥ ለደረሰው ጥፋት ኢህአዴግ እንደ ድርጅት ነው ኃላፊነት መውሰድ ያለበት። በኢህአዴግ ውስጥ ያሉ ድርጅቶች አንዱ ጠያቂ ሌላው ተጠያቂ መሆን አለበት ብዬ አላምንም። ሁሉም ድርሻ አላቸው። አይደለም የኢህአዴግ አባል ድርጅቶች፣ እኛ ተቃዋሚዎች እንኳ የዚህ የኢትዮጵያ ፖለቲካ ወደዚህ የጽንፍ ፖለቲካ እንዲመጣ የራሳችን አሉታዊ አስተዋጽኦ አለን፣ ተጠያቂዎች ነን ብዬ አምናለሁ። ተጠያቂነትን ማወዳደር ካለብን ግን በኢህአዴግ ውስጥ ቀዳሚው ተጠያቂ TPLF ሊሆን ይችላል። ይሄም ሆኖ ግን ይሄ የያዝነው ለውጥ ወደ አስተማማኝ ስምረት እንዲሄድ ከተፈለገ ጸረ TPLF movement ኢትዮጵያ ውስጥ መፍጠር አይጠቅምም ብዬ አምናለሁ። አንዱ የለውጥ ኃይሉ እንደውም ችግርና ድክመት በዚህ የለውጥ ሂደት ለኢትዮጵያ ሕዝብ ምን ጥቅም ሊያመጣ እንደሚችል ተጨባጭ የሆነ አጀንዳ አሳይቶ፣ አማራጭ አሳይቶ ከመደገፍ ይልቅ ጸረ TPLF movement ፈጥሮ ከህዝብ ጋር ለመታረቅ መሞከሩ ነው። ግልጽ አቋም ነው ያለው። የሚያሳዝነው ግን TPLF በምንም ተአምር ከስህተቱ የማይማር ድርጅት መሆኑ። በራሱ በኢህአዴግ ግምገማ TPLF ባለበት የ27 ዓመቱ ትልቅ ጉድለት የኢትዮጵያ አንድነት መረሳቱ ነበር። አብሮነታችን መረሳቱ ነበር። ሙሉ ጉልበታችንን፣ ትኩረታችንን፣ ፕሮፓጋንዳችንን ልዩነት ላይ ማድረጋችን ነበር። ይሄን ገምግመናል። ከዚህ በኋላ ለዚህ ጉዳይ ትኩረት እንሰጣለን አሉ። አሁን ግን TPLF ምን እያደረገ ነው? የኮንፌዴሬሽን ስብስብ የመፍጠር እንቅስቃሴ ውስጥ ነው የገባው። እናውቃለን። ህገ መንግስቱ ራሱ መጀመሪያ ሲፈጠር በህወሓትና በኦነግ የኮንፌዴሬሽን concept ነው። በእርግጥ ከዚህ የተለየ ልንጠብቅ አንችልም። ምክንያቱም ነፃ አውጪ ናቸው። ነፃ አውጪን ቢያንስ ቢያንስ ከኮንፌዴሬሽን በታች የሆነ ነገር ሊያረካው አይችልም። ከዛ ያለፈው ሀገር መሆን ነው። ይሄ ህገ መንግስት ሲቀረጽ የአንድ የፖለቲካ ድርጅት እድሜ የተሻገረ እንዳይሆን ተደርጎ ነው። በ procedure artificial አንድነት ተፈጥሮ በህገ መንግስት ግን የኢትዮጵያ አንድነት እንዲፈርስ ነው የተደረገው። ለምንድን ነው አሁን የመገንጠል ጥያቄ ፈጦ እየመጣ ያለው? ለምንድን ነው አሁን የኮንፌዴሬሽን ጥያቄ ፈጦ እየመጣ ያለው? ለምንድን ነው አሁን ደቡብ ውስጥ 10 11 ዞኖች የክልል ጥያቄ እያነሱ ያሉት? በህገ መንግስቱ አይደለም አንጻራዊ አንድነት ኖሮን የነበረው። አንጻራዊ አንድነት የነበረን በፓርቲ ማዕከላዊነት፣ ያ ፓርቲ በምርጫ ሲሸነፍ ህገ መንግስቱ የመበተን ሰነድ እንዲሆን ተደርጎ ነው የወጣው። ይሄ ነው እየታየ ያለው አሁን ሀቅ። ይሄ ሆኖ እያለ እንዴት አድርገን የዚህን constitution ጉድለት አሟልተነው እንቀጥል ማለት ሲገባ እኔ የህገ መንግስት መነሻ መሆን አለበት ብዬ ነው የማምነው። በህገ መንግስቱ ውስጥ ያሉ አብዛኛዎቹ አንቀጾች የምቀበላቸው ናቸው። ህገ መንግስቱ ውስጥ የብሔር ብሔረሰብን መብት በማወቅ ረገድ፣ በመቀበል ረገድ የተቀመጠው አስተሳሰብማ የድል ውጤት ነው፣ የትግል ውጤት ነው። ይዘነው መቀጠል ያለብን ጉዳይ ግን የተከበሩ ታቦ ምቤኪ ትናንት እንዳሉት፣ ታቦ ምቤኪ፣ ልዩነታችንን ለማስተናገድ የምናደርገው ጥረት ሁሉ አንድነታችንን compromise ማድረግ የለበትም። የህገ መንግስቱ ክፍተት ይሄ ነው። ልዩነታችን መከበሩ እንደተጠበቀ ሆኖ የኢትዮጵያ አንድነትም ደግሞ የተጠበቀና ሙሉ እንዲሆን የሚያደርግ ማሻሻያ ይደረግ ብሎ መጠየቅ ምንድን ነው ችግሩ? ከዚህ በላይ የኢትዮጵያን reality የተረዳ ጥያቄ ምን አለ? ይሄን በግልጽ መነጋገር። ስለዚህ አሁን compromise ላይ መድረስ ትችላላችሁ። አያው ለምንድን ነው የምንደርሰው? እኔ ለመሸነፍ ዝግጁ ስለሆንኩ ነው compromise ይመጣል ብዬ የማምነው። ለመስጠት ብቻ ሳይሆን ለመቀበል ዝግጁ ነኝ። እነ አቶ ጌታቸው ያላቸው ሀሳብ ስላሳመነኝ ብቻ ሳይሆን ባያሳምነኝም እንኳ የማላምንበትን ግማሽ መንገድ ሄጄ የመቀበል ዝግጁነት አለ። ሁላችንም ግማሽ ግማሽ ነገር ከተሸነፍን ሁላችንም አሸናፊ ሆነን መውጣት እንችላለን ብዬ አምናለሁ። የማይቻቻል ነገር የለም። በዚሁ ወደ ምርጫው ልምጣ። ትልቁ የ TPLF ን ባህሪ እዚህ ላይ ማየት ይቻላል። አሁን ስለ compromise ነው እያወራን ያለ ነው። ስለ መነጋገር ነው እያወራን ያለ ነው። ስለ መቻቻል ነው እያወራን ያለ ነው። ምርጫውን እንዴት አድርገው እንደቀረቀሩ ታያችሁ። ምርጫው በታሰበበት ጊዜ ካልተካሄደ ህግ ተጣሰ ማለት ነው። ከዛ በኋላ legitimacy የሚባል ነገር የለንም። ስለዚህ አይታለፍም። እውነት።
ይሄ የህግ ተቆርቋሪነት ጥያቄ ነው? የኢትዮጵያ ህግ እኮ ይሄን ብቻ አይደለም የሚለው። ምን ይላል የኢትዮጵያ ህግ? ይሄ የለውጥ ኃይል እኮ በሽብርተኝነት የተከሰሱ ሰዎችን ፈቷል፣ ምህረት አድርጓል አይደል እንዴ? በኢትዮጵያ ህገ መንግስት እኮ ድንጋይ መወርወር፣ በመንግስት ላይ ማመፅ፣ ትጥቅ ማንሳት treason እኮ ነው። እድሜ ልክ እኮ ያሳስራል። ለዚህ ሁሉ ምህረት አልሰጠንም እንዴ? ለውጡ እንዲያሸጋግረን ከመፈለግ አንጻር ታዲያ ለምንድን ነው የህግ ጥያቄ ከምርጫ ጋር ሲያያዝ የሞት የሽረት ነው፣ የማይታለፍ ነው የሚባለው? Contradict እኮ ያደርጋል። ይሄ ትክክል አይደለም። ግን ይሄ ጥያቄ ከምንድን ነው የሚነሳው? መሰረታዊ ጉድለቱ ይሄ ነው። አቶ ጌታቸው የህግ ጥያቄ ነው፣ ከምርጫው በኋላ የህግ ወይም legitimacy አይኖረንም ብለው ሲሉ ምን እያሉን ነው? እኛ በህዝብ የተመረጥን በምርጫ የተመረጥን የህዝብ መንግስት ነን እያሉን ነው። ይሄን የለውጥ ሂደት መካድ ነው፣ መካድ ነው። በህዝብ የተመረጣችሁ መንግስትማ ብትሆኑ ኖሮ ይሄን የለውጥ ሂደት መቀበል የለባችሁ፣ መቀበል የለባችሁ። ቅድም እንዳልኩት አሁን ያላችሁ legitimacy የተመሰረተው በምርጫ አይደለም፣ በምርጫ አይደለም። የተመሰረተው ህዝቡ በሰጣችሁ ሁለተኛ እድል ነው። ለውጡን ወደ ተሻለ ደረጃ እንድታሸጋግሩ ሁለተኛ እድል ሰጥቻችኋለሁ፣ ምሩት ስላላችሁ። ከዚህ ውጪ የ5 ዓመትን ሂሳብ አምጥቶ ከህግ የበላይነት ጉዳይ ጋር ለማያያዝ መሞከር አጠቃላይ የለውጡን ሂደትና ውጤት መካድ ነው፣ መካድ ነው። አሁን ለኢትዮጵያ ህዝብ እኮ እያላችሁት ያላችሁት ዝም ብለህ አመፅ አረክ እንጂ የህዝብ መንግስት እኮ ነው የተቃወምከው ያፈረስከው እያላችሁት አይደለም። የኢትዮጵያ ህዝብማ መርጧችሁ ቢሆን፣ በምርጫ ውጤት የመጣችሁማ ቢሆን ይሄ ሁሉ አመፃ አያስፈልገው። ለምን ያደርጋል? የራሱ መንግስት ነው፣ በምርጫ የመረጠው ነው ማለት ነው። ይሄ መሰረታዊ የሆነ በለውጥ ሂደቱ ላይ ያለንን ልዩነት የሚያሳይን ነው። የፓርቲዎች መሰባሰብ ጉዳይ፣ ይቅርታ፣ አቶ ታምራት ያነሱት ጥያቄ አለ። የፓርቲዎች መሰባሰብ ጉዳይ ከለውጥ ሂደቱ አንጻር እንዴት ነው የምታዩት? ይሄ ሁሉ ፓርቲ፣ ከብዙ ሰው የተለየ አመለካከት አለኝ በዚህ ጉዳይ ከይቅርታ ጋር። እንዴት 160 ፓርቲ እንደርሳለን ብሎ ተራው ህዝብ አይደለም ኢህአዴግ ሲጮህ እሰማለሁ። እንዴ፣ ሀገሩን በብሔር እንዲደራጅ አድርገን 85 ፓርቲ ባለበት ሀገር ስንት ፓርቲ እንጠብቃለን? እያንዳንዱ ብሔር በብሔር ከተደራጀ ቢያንስ አንድ ገዢ ፓርቲ ያስፈልገዋል፣ ቢያንስ አንድ ተቃዋሚ ያስፈልገዋል። ስለዚህ 85 times 2 170 ፓርቲ ግዴታ ነው ማለት ነው። ህብረ ብሔራዊ ፓርቲዎቹን ሳንጨምር። በ structure በ system የፈጠራችሁትን ችግር አሁን በምርጫ ህግ ልትቀይሩ ትፈልጋላችሁ ያለ ቦታው። እኔ እስከሚገባኝ ድረስ አንዱ የምርጫ ህጉም ትልቅ ችግር፣ የምርጫ ህግ ያስፈለገን የፖለቲካ ምህዳሩን ለማስፋት ነው፣ የፓርቲዎችን ቁጥር ለማሳነስ አይደለም። የፓርቲዎችን ቁጥር መቀነስ የምንችለው የአስተሳሰብ ፖለቲካ መጀመሪያ ቦታ እንዲኖረው አድርገን ነው። ቢያንስ በሂደት የብሔር ጥያቄ በ civil organization ኖች እንዲያዝ፣ የ pressure group ጉዳይ እንዲሆን፣ የ interest group ጉዳይ እንዲሆን፣ ፖለቲካ ግን የፖሊሲ ጉዳይ እንዲሆን አድርገን፣ ይህን ሳናደርግ የፓርቲዎች ቁጥር እንዲቀነስ መጠየቅ በጣም የሚያሳዝን ነገር፣ የሀገሩን ነባራዊ ሁኔታ አለማወቅ ነው። እና ተመስገን ነው የምለው። እንደውም 160 በጣም ጥሩ ነው፣ ያነሰ ነው። ከዛም በላይ መሆን አለበት። ከዚህ ከምርጫ መራዘም ጋር ተያይዞ የህገ መንግስቱ ጉዳይ ከይቅርታ ጋር በጣም basic ስለሆነ ነው። ለምንድን ነው ከምርጫ በፊት ህገ መንግስት ይሻሻል እያልን ያለ ነው? ምርጫ በህገ መንግስት ጉዳይ ላይ ክርክር የምናደርግበት ከሆነ፣ በፌዴራል ጉዳይ ላይ ክርክር የምናደርግበት ከሆነ ወደ ሰላም የሚወስድ ምርጫ ሊሆን አይችልም። አንዱ የኢትዮጵያ ችግር ይሄ ነው። ምርጫ በገባን ቁጥር ምርጫው ምርጫ አይደለም፣ ሪፈረንደም ነው። Basic በሚባሉ፣ መሰረታዊ በሚባሉ፣ በየትም ሀገር በሌሉ ጥያቄዎች ነው የምንከራከረው፣ የምንወያየው። የሚመጣው ምርጫ እውነተኛ ምርጫ እንዲሆን ከተፈለገ የፖሊሲ ክርክር የሚካሄድበት መሆን አለበት። በህገ መንግስቱ ላይ መከራከር የለብንም። ስለዚህ ምርጫው ህገ መንግስቱ ውስጥ ያለውን ችግር፣ የፌዴራል አደረጃጀት ውስጥ ያለውን ችግር እንድንፈታ ሊያደርገን አይችልም። ይሄን ችግር ልንፈታ የምንችለው በአዲስ የፖለቲካ ኮንትራት ነው፣ በውይይት ነው፣ በድርድር ነው፣ በድርድር ነው። ይሄን ከምርጫው በፊት ማድረግ አለ።
አለበለዛ ይህን ችግር ይዘን ወደ ምርጫ የምንሄድ ከሆነ ቅድም ያልኩት መሰረታዊ የኢትዮጵያ የፖለቲካ ቅራኔ ይቀጥላል ማለት ነው። ምርጫው የሚያመጣው ውጤት ምንድን ነው? እንደ ሀገር እንድንቀጥልም እድል ካገኘን ማለት ነው። ከሁለቱ የፖለቲካ ቅራኔዎች ውስጥ አንዱን አሸናፊ ያደርጋል ማለት ነው። ሌላውን ተሸናፊ ያደርጋል ማለት ነው። ስለዚህ የኢትዮጵያ የፖለቲካ አዙሪት የአሸናፊና የተሸናፊነት ይቀጥላል ማለት ነው። በዚህ ረገድ ሰላም እናገኛለን አንችልም። ስለዚህ መጀመሪያ ይህን ቅራኔ በውይይትና በድርድር እናስታርቀው፣ ወደ compromise እናምጣው። ከዛ በኋላ ምርጫ ውስጥ ስንገባ የሪፈረንደም ጥያቄ አይሁን፣ የፖሊሲ ክርክር ይደረግ የሚል። አለበለዚያ ይሄ ምርጫ ምንድን ነው የሚሆነው? የሀሳብ ገበያ አይደለም ምርጫው የሚሆነው፣ የብሔረሰቦችን ቁጥር ወይም ህዝብ ቆጠራ ነው የሚሆነው፣ ሪፈረንደም ነው የሚሆነው። በዛ ረገድ ደግሞ የከፈልነውን ዋጋ ታውቃላችሁ ከአሁን በፊት። ስለዚህ ወደዛ ደረጃ መምጣት አለብን የሚል ነው። አመሰግናለሁ።